እጅግ የተወደዳችሁ ወጣቶች፣ ደመ ሞቃቶች፣ ትንታጎች፣ መብረቆች፣ እሳተ ገሞራዎች፣ የኢትዮጵያ ኩራቶች፣ የኢትዮጵያ መጽናት መሰረቶች፣ እጅግ ለሚያኮራው የውትድርና ሙያ ብቁ ስልጠና ወስዳችሁ አገራችሁን ኢትዮጵያ ዛሬም እንደ ትናንቱ ነፃነቷንና ክብሯን ጠብቃ እንድትቆይ ለማድረግ የወሰናችሁ ጀግኖች እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እወዳለሁ። ኢትዮጵያ ጀግና ከመውለድ ፀሐይም በምስራቅ ከመውጣት ቦዝነው አያውቁም። ሀገራችን ኢትዮጵያ በርካታ ስመጥር ጀግኖች አጥንታቸውን ከስክሰው፣ ደማቸውን አፍስሰው፣ ሕይወታቸውን ከፍለው አጽንተው ያሻገሯት ብቸኛዋ ነፃ ሀገር መሆኗን ዓለም ያውቃል። የአባቶቻችሁ ደም በእናንተ ውስጥ ተሸጋግሮ ዛሬም አትነካም ብላችሁ ቀድማችሁ የወጣችሁ ጀግኖች ኢትዮጵያን በነፃነትና በክብር ለልጆቻችሁ ለማሸጋገር ስለወሰናችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እፈልጋለሁ። በእናንተ ውስጥ በሚንገበገበው የሀገር ፍቅር ኢትዮጵያ ትገነባለች። እናንተ ውስጥ በሚታየው የሀገር ፍቅር ስሜት የኢትዮጵያ ነፃነትና ክብር ለዘላለም ጸንቶ ይኖራል። እኛ ከአባቶቻችን የወረስነውን ለልጆቻችን ማውረስ የሚያስችል ጀግንነት ያለን ትውልድ መሆናችንን በድጋሚ ማረጋገጥ ስለቻላችሁ የኢትዮጵያ ሕዝብና መንግስት ከፍተኛ ኩራት የተሰማው መሆኑን ልገልጽላችሁ እወዳለሁ። ዛሬ ሀገራችን ኢትዮጵያ በፈተናና በተስፋ መካከል ቆማለች። ፈተናችን ለዓመታት የቆየ አጓጉል ትርክት፣ መጥፎ አስተምሮ፣ የመዋቅር ብልሽት፣ ከሁሉ በላይ ግን ራሱን አብልጦ የሚወድና ሀገሩን የሚጠላ የማፊያ ቡድን በታሪካችን ውስጥ በአጓጉል ጊዜ ክስተት ሆኖ በመፈጠሩ ኢትዮጵያን በፈተናና በእድል መካከል፣ በተስፋ መካከል እንድትቆም ሊያደርጋት ችሏል። ይህ ቡድን አሸባሪ ሆኖ የተፈጠረ፣ አሸባሪ ሆኖ የኖረ፣ አሸባሪ ሆኖ አገር ያስተዳደረ፣ አሸባሪ ሆኖ ወደ መጣበት የተመለሰ ነው። አፈር ነህና ወደ አፈር ትመለሳለህ እንደተባለው ሽፍታ አሸባሪ ነህና ወደ ጫካ ትመለሳለህ ተብሎ የተወሰነበት ይህ ቡድን በኢትዮጵያ ውስጥ አሸባሪ ብቻ ሳይሆን እንቅርት ነው። እንቅርት ያማል። የሰውነት ክፍልን አኮስሶ አንገት ብቻውን በማበጥ የሚኖር ይመስለዋል። እንቅርት ስግብግብም አላዋቂም ነው። የሚያስገበግበው ጉዳይ ከሁሉ የአካላችን ክፍል የተገኘውን ሁሉ ዘርፎ ብቻውን አብጦ አንገት ላይ በመቀመጥ መኖር የሚቻል የሚመስለው ሞኛ ሞኝ በሽታ ነው። ሰውነት ሁሉ በጤንነት መኖር ካልቻለ እንቅርት ከላይና ከታች ዘርፎ አንገት ላይ በማበጥ መኖር እንደማይችል ከተግባር መማር እንዳልቻለ ሁሉ ይህም ኃይል ሌላውን አኮስሶ ብቻውን ማበጥ፣ ብቻውን መበልጸግ፣ ብቻውን መኖር የሚሻ ህልመኛ፣ ያልተሳካለት ደግሞም የማይሳካለት ኃይል ነው። እንቅርት ለማውጣት ሌላውን አካል ሳይጎዳ በጥበብ በብልሃት መስራትን ይጠይቃል። እኛም አሁን በገጠመን ፈተና ቆራጥነት፣ አንድነት እንዲሁም ብልሃት ያስፈልገናል። ላለፉት 30 ዓመታት ያልታየ አንድነት በዚህ ክፉ እንቅርት ምክንያት አቅደን አልመን ልንሰራው ከምንችለው በላይ የኢትዮጵያ ሕዝብ አንድ መሆኑን በዚህ ኦፕሬሽን በታየው አጠቃላይ እንቅስቃሴ ለመላው የኢትዮጵያ ሕዝብ ብቻ ሳይሆን ለዓለምም ጭምር አስደማሚ በሆነ መንገድ ኢትዮጵያውያንን ቋንቋ፣ ባህል፣ ዘር፣ ሰፈር የማይለያቸው አትንኩኝ ባይ ዜጎች፣ አትንኩኝ ባይ ሕዝቦች መሆናቸውን ዳግም ዛሬ ማረጋገጥ ስለቻል መላው የኢትዮጵያ ሕዝብ እና የዛሬ ተመራቂዎች እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እፈልጋለሁ። ባለፉት ጥቂት ወራት በገጠመን ኦፕሬሽን ኢትዮጵያ ዛሬም ብዙ ጀግኖች እንዳሏት ማየት ችለናል። ለማመን የሚከብዱ ጀግንነት የሚፈጽሙ ወጣት ሴትና ወንድ የኢትዮጵያ ልጆች በየአውደ ግንባሩ ለራሳቸው መናገር መመስከር በሚያስቸግራቸው ልክ አንድ ሰው ሁለት ሰው ተአምራዊ ጀግንነት ፈጥሮ ኢትዮጵያ ማህፀነ ለምለም መሆኗን፣ ጀግኖች ወልዳ ወልዳ የማትነጥፍ መሆኗን በድጋሚ ማረጋገጥ ችለዋል። ከዛ የተመራቂዎች ብዙ ጀግኖች ይወጣሉ። ብዙ ጀነራል መኮንኖች ይወጣሉ። ብዙ ፓይለቶች ይወጣሉ። ብዙ ቴክኒሽያኖች ይወጣሉ። ብዙ ስመጥር መኮንኖች ይወጣሉ። እያንዳንዱ በዓለም ላይ የምታውቁት ጀግና፣ እያንዳንዱ እየመራችሁ እያሰለጠናችሁ ያለ ጀነራል ትናንት በሆነ ጊዜ እንደናንተ ሰልጣኝ ነበር። በዚህ ውስጥ አልፈን ነው ዛሬ የደረስንበት የደረስነው። እናንተ ውስጥ ሀገርን መከላከል ብቻ ሳይሆን ጀነራሎችን፣ መሪዎችን፣ ጸሐፊዎችን፣ አርቲስቶችን፣ ብዙ ተግባር መፈጸም የሚችሉ የተደበቀ ሙያቸው የሚወጣላቸው ወታደሮችም ጭምር ይጠበቃሉ። እኛ ኢትዮጵያውያን ትልቅ ነን የምንለው በቁጥራችን ብቻ አይደለም። የትልቅነታችን ምንጭ ስንነካ በአንድ ልብ በአንድ መንፈስ ሕይወቱን ገብሮ ሀገር የሚያስቀጥል ቆራጥ ትውልድ ለምዕት ዓመታት ሳይቆራረጥ የታየባት ሀገር በመሆኗም ጭምር ነው። ዘንድሮ በገጠመን ፈተና ከአራቱም ማዕዘን ሀገሬን አትንኳት ብለው ልጆቿ ተነስተው ልክ እንደ አድዋው ታሪክ መድገማቸውን ለማሳየት የዚህ ሰልጣኝ አመጣጥና የስልጠና ሁኔታ በቂ ምስክር ነው። ኢትዮጵያን ለመታደግ እውቀትን ደምረን፣ ሀብትን ደምረን፣ ጉልበትን ደምረን፣ ዘር ሃይማኖት ደምረን በጋራ ሆነን የቆምንበት የምንቆምበትና የምንቀጥልበት ምዕራፍ በድጋሚ ለማሳየት እድል ስላገኘን ተጠቃን ብቻ ሳይሆን ተደመርን። ተጠቃን ብቻ ሳይሆን አንድነታችንን ዳግም አረጋገጥን። ተጠቃን ብቻ ሳይሆን ብልጽግናን ማረጋገጥ ለኢትዮጵያ ብቸኛው አማራጭ መሆኑን ለማወቅ ተረዳን። በዚህ ሂደት ውስጥ የመንግስት ሰራተኞች፣ ተማሪዎች፣ ገበሬዎች፣ ነጋዴዎች፣ ምሁራን፣ ባለሀብቶች፣ በውጭ የሚኖሩ ዜጎች በአንድ ልብ ኢትዮጵያን አትንኳት ብለው እንደቆሙ በዚሁ ተመሳሳይ ሁኔታ ተደምረን ለብልጽግናው በመስራት ከልመና ሀገራችንን ነፃ ማውጣት ከሁላችን የሚጠበቅ ተግባር ይሆናል። ጁንታው ሊከፋፍለን ሰፊ ስራ ሰራ። ነገር ግን ይበልጡኑ ደመረን፣ ይበልጡኑ አንድ አደረገን፣ ይበልጡኑ ኢትዮጵያዊነትን አጸና። ከጁንታው የምንማረው ዋናው ትምህርት ቢኖር ኢትዮጵያን መንካት በየትኛውም ዘመን ቢሆን ዋጋ የሚያስከፍል መሆኑንና ከእንግዲህ በኋላ ኢትዮጵያን መንካት የሚሹ ኃይሎች ሲኖሩ ከጁንታው ተማር ብለን ማስተማሪያ ታሪክ ማግኘታችን ጭምር ነው። በቅርቡ 30 የሚገመቱ የኢትዮጵያ አርቲስቶች፣ ከስድስት በላይ የሆኑ አቀናባሪዎች ላለፉት 30 ዓመታት ታይቶ በማይታወቅ ሁኔታ ቀን ከሌት በመስራት ሀገርን የሚያወድስ፣ አንድነትን የሚሰብክ፣ ፍቅርን የሚዘራ፣ በነፃ ሀገር ተወልደን ነፃ ሀገር ማስረከብ እንዳለብን የሚያሳዩ እጅግ ጥበብ የተሞላባቸውን ጦመ ዜማዎች በሲዲ መልክ አዘጋጅተውልናል። ይህንን ንቅናቄ የመራው ታላቁ አርቲስት አለማየሁ እሸቴ ነበር። አለማየሁ እሸቴ ሙዚቀኞች አስተባብሮ ለኢትዮጵያ የሚሰጠውን የመጨረሻ ስጦታ አርፎ ሰጥቶ እንደ ጀግና ትናንትና አርፏል። የአለማየሁ እሸቴ ጀግንነት በስተርጅና አስተባብሮ ለኢትዮጵያ መስጠት እንደሚቻል ያሳየ ሲሆን፣ እነዚህ በቁርጥ ቀን ከኢትዮጵያ ጋር የቆሙ አርቲስቶች እንደ ማንኛውም ወታደር በጀግንነት የሚታዩ፣ ከነሱ ሌሎች ብዙ መማር የሚገባቸው እንዳለ የሚያሳይ ሲሆን፣ የሀገር መከላከያ ሰራዊት ሲዲውን ለሁሉም ክፍሎች በማሰራጨት እነዚህን ጀግኖች የምናመሰግንበት፣ የምናወድስበት፣ የምናከብርበትና እንደ ወታደር ስማቸውን በየመድረኩ ከፍ የምናደርግበት ጊዜ ከፊታችን ይኖራል። ይህ ፈተና ኢትዮጵያ በልኳ እንድትሰራ ያደርጋታል። ኢትዮጵያ እንድትቆም፣ እንድትጸና፣ እንድትበረታ ያደርጋታል። ሰው የትም ይሞታል። ሰው በበሽታ ይሞታል። ሰው በዕድሜ ይሞታል። ነገር ግን ኢትዮጵያን ለማጽናት በክብር መሞት እጅግ የሚያኮራ ተግባር ስለሆነ፣ ለዚህ ሙያ ፈቅዳችሁና ወዳችሁ የመጣችሁና የተመረቃችሁ ጀግኖች ወታደሮች ለከበረ ሙያ ራሳችሁን ሰጥታችኋልና በድጋሚ እንኳን ደስ ያላችሁ ልላችሁ እፈልጋለሁ። ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያንን ያልነው ጉዳይ ከልባችን ኢትዮጵያዊነትን፣ ከበድናችን ደግሞ ኢትዮጵያን ማንም ሊነጥቀን አይችልም። ይህን እንቅርት ከሕዝባችን ላይ እናስወግዳለን። ይህን እንቅርት የተቀረውን አካላችንን ሳይጎዳ ብቻውን እንዲከስም እናደርጋለን። ለዚህ የሚያስፈልገው አንድነት፣ ለዚህ የሚያስፈልገው ጥበብ፣ ለዚህ የሚያስፈልገው ዝግጅት ያደረግን በመሆኑ ይህንን ፈተና እንማርበታለን፣ እንሰራበታለን፣ ተቋሞች እንገነባበታለን። ሳይነኩት የሚያስፈራራ ጠንካራ የሀገር መከላከያ እንገነባበታለን። ኢትዮጵያ ትገነባለች፣ ከልመና ትወጣለች፣ ነፃ ሆና ትሸጋገራለች። ለልጆቻችን የበለጸገችና የጸናች ነፃ ሀገር እናሸጋግራለን። ኢትዮጵያ በልጆቿ ደምና አጥንት ትጸናለች። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። በምትሄዱበት የሥራ ስምሪት ሁሉ የተሳካ ድል እንዲገጥማችሁና በድል መልሰን እንድንገናኝ ያለኝን ምኞት እየገለጽኩ፣ አሁንም ነፃነት፣ አሁንም ሰላም፣ አሁንም አንድነት፣ አሁንም መሻገር በልጆቿ ለኢትዮጵያ የማይቀር እውነት መሆኑን ለዓለም በጋራ እናስመሰክራለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አመሰግናለሁ።